የቢዝነስ ዘገባዎች ይዤ ቀርቤያለሁ ተስፋ ያባተ ነኝ። ኢትዮጵያ ለ95% የውጭና ገቢ ንግድ ጅቡቲን ትጠቀማለች። የጅቡቲ ወደብ አሁን ያለው ቅርጽን የያዘው በ987 ዓመተ ምህረት ነው። ከዛ ዓመተ ምህረት ጀምሮም ነው የኮንቴነር ተርሚናል አገልግሎት መስጠት የተጀመረው። ወደቡ የሚያስተናግዳቸው የጭነት እቃዎች እየጨመረ በመምጣቱ የሚፈጠረው መጨናነቅ ለማስቀረትም ጅቡቲ የዚሁ የማስፋፊያ አካል የሆነ የዱራሌህ ወደብን በ500 ሚሊዮን ዶላር አስገንብታለች። ይህ ባለፈው ዓመት መጋቢት ወር ላይ ግንባታው የተጠናቀቀው ወደብ ከአዲሱ የኢትዮ ጅቡቲ ባቡር መስመር ጋርም በቀጥታ የሚገናኝ ነው። ለዚህ ሲባል የ1 ኪሎ ሜትር የባቡር ሀዲድ እየተገነባም ይገኛል። የዱራሌ ወደብ አስተዳደር አገልግሎቱ ለሚጠቀሙ እስከ 45% የዋጋ ቅናሽ እንደሚያደርግም አስታውቋል። ከዚህ ጉዳይ ጋር ተጨማሪ መረጃ እንዲሰጡን የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አስተዳደር ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ እዚህ አጠገቤ ይገኛሉ። አቶ ሮባ እንኳን ደህና መጡ።
እንኳን ደህና ቆየሽ።
እንግዲህ እስቲ ከኢትዮ ጅቡቲ የባቡር መስመርና አጠቃላይ ከወጪና ንግዱ ጋር የተገናኘ ዜና ነው ያስተላለፍነው። ጅቡቲ የምታከናውነው የወደብ ማስፋፊያ አሁን ላይ ኢትዮጵያ ገቢና ወጪ ንግዷን ከማሳለጥ አንጻር በምን ደረጃ ላይ ይገኛል ብሎ ያስባሉ?
ጥሩ፣ እንግዲህ የጅቡቲ ወደብ ማስፋፋት ግንባታ በተወሰነ ደረጃ ተጠናቆ በተለይ ዋነኛው ይሄ multipurpose ሁለገብ የወደብ አገልግሎት የሚሰጥበት የዶራሌ multipurpose port ስራ መስጠት ማነው አገልግሎት መስጠት ጀምሯል። በዚህ ሂደት በዋናነት ከታሪፍ ጋር ከወደቡ መሰረተ ልማትና የ facility ዝግጅት ጋር የተያያዙ በርካታ ስራዎች በቴክኒክ level በማሪታይም ጉዳይ ባለስልጣን አስተባባሪነት የእኛም ድርጅት እዛ ባለው ወኪላችን አማካኝነት technical ስራዎች ተጠናቀው ወደቡ አገልግሎት መስጠት ጀምሯል። ወደቡ አገልግሎት በሚሰጥበት ወቅት በተለይ ወደ ተሟላ አገልግሎት መስጠት ቁመና በሚሸጋገርበት ወቅት የሀገራችንን ገቢና ወጪ ንግድ ከማሳለጥ፣ የመርከቦችን ቆይታ ከማሳጠር እና በዚህም በአጠቃላይ በሀገራችን የወጪና ገቢ ንግድ ላይ የሎጂስቲክስ ትራንስፖርት አገልግሎቱ ከቅልጥፍናና ከወጪ አንጻር አዋጭነቱ የተረጋገጠ ተወዳዳሪ አገልግሎት የመስጠት ከፍተኛ ሚና እንዳለው እንገምታለን። ይህንኑ ነው ያመላከተን።
አሁን በተለይ የዱራሌ ወደብን ከኢትዮ ጅቡቲ የባቡር መስመር ግንባታ ጋር የማገናኘቱ ሂደት በምን ሁኔታ ላይ ነው ያለው አሁን?
ጥሩ፣ ከባቡር የእቃ ማስተላለፍ የጭነት ማስተላለፍ አገልግሎት ጋር በተያያዘ በሙከራ ደረጃ በኮንቴነር አገልግሎቱ መሰጠት ተጀምሯል። በኮንቴነር እየተሰጠ ያለው አገልግሎት እንዳልከው የባቡሩ ሀዲድ በቀጥታ ወደ ወደቡ እንዲገባ በሚደረግበት ጊዜ ወደ ሌሎች ጭነቶችም ይህንኑ የትራንስፖርት አገልግሎት ለማስተላለፍ ለማሸጋገር ይቻላል። ይህ እንደተጠበቀ ሆኖ የኮንቴነር ጭነት በባቡር እንዲስተናገድ የማድረጉ የ trial የሙከራ ደረጃ ኦፕሬሽን እየተከናወነ ይሆናል። ዛሬን ጨምሮ እስካሁን ድረስ አራት ዙር ምልልሶች አድርገናል። በዚህም በእያንዳንዱ ጉዞ 106 ኮንቴነር በአንድ ጉዞ በአንድ ባቡር የሚስተናገድበት አግባብ ነው ያለው። ይሄ አገልግሎት እየተሰጠ ያለው በጊዜያዊነት በተዘጋጀ የባቡር ማስተናገጃ ስፍራ ነው። በቀጣይነት ደግሞ የተባለው የባቡር ሀዲድ የማገናኘትና electrify የማድረጉ አገልግሎት በሚጠናቀቅበት ጊዜ እነዚህ መሰረተ ልማቶች ከተሟሉ እንግዲህ ባቡሩ ከዚህም ባለፈ ከኮንቴነርም ባለፈ ገቢ ተሽከርካሪዎችን፣ ብትን ጭነቶችን እንዲሁም የፕሮጀክት ካርጎችን ማስተላለፍ የሚችልበት አቅም ይኖረዋል።
አዎ፣ እንግዲህ የዱራሌ ወደብ አገልግሎት ላይ ወደ 45% የሚሆን ቅናሽ ማድረጉን የወደቡ አስተዳደር አስታውቋል። ይሄ እስኪ ምንድን ነው ያለው እንድምታ፣ እንዴት ነው የሚታየው?
ጥሩ፣ የቅናሹን መጠን እስከ 45% ሊደርስ ይችላል የተባለውን የቅናሽ መጠን በሁለት መልኩ ብናየው በዋናነት ቁጥሩ ነው። ቁጥሩ 45% የተባለው ቁጥር እንደተባለው ያን ያህል ቅናሽ ተደርጓል የሚለው እኛም የሰራነው የዳሰሳ ጥናት አለ። በተወሰነ ደረጃ ወጣ ገባ ከሚል በስተቀር significantly በወደብ አገልግሎቱ ላይ የሚሰጥ የታሪፍ ቅነሳ እንዳለ የሚያመላክት ነው። ይሄ የሚያሳየው እንግዲህ አንደኛ ወደቡ ውድ ሆኖ ቆይቷል። ከአካባቢው ካሉ ኮሪደር ሌሎች ኮሪደሮች አንጻር፣ ከአጎራባች ኮሪደሮቻችን አንጻር የሚሰጠው ታሪፍ ታይቶ የጅቡቲ ወደብ አገልግሎት ትንሽ የተወደደበት ሁኔታ ነበር። እሱ ላይ ማስተካከያ ማድረግ አስፈልጓል። ማስተካከያው በሚደረግበት ጊዜ በዋናነት እንደ መነሻ የተወሰደው የእኛ ድርጅት ጅቡቲ ወደብ ላይ የሚሰጠው አገልግሎት በውድድር ከወደቡ ጋር የሚሰጠው አገልግሎት ዋጋን ከማረጋጋት አንጻር የሚታይ ስለሆነ ይሄ መነሻ ተደርጎ የሚል ነው። እሱን ካየን በፊትም ቢሆን በድርጅታችን ቅርንጫፍ ጽሕፈት ቤት ሲሰጥ ከነበረው አገልግሎት አንጻር የሚከፈለው ታሪፍ ላይ አንዳንዴ ወደ አሁን አዲሱ ታሪፍ ወደዛ የመጣበት ሁኔታ አለ። እኩል አቻ የሆነበት በተወሰነ ደረጃ ቅናሽም የታየበት አለ። በአጠቃላይ ወደቡ ሲሰጥ ከነበረው አገልግሎት አንጻር የሚከፈለው ዋጋ ላይ ግን ለውጥ አለ። ለውጡ 45%ን ይወክላል የሚለው ላይ እኛም ጥያቄዎች አሉን፣ እያሰራን ነው። ከዛ እንደሚያንስ ነው የምንጠብቀው። ያም ሆነ ግን ወደቡን በማሻሻል ረገድ ወደቡን ዘመናዊ አድርጎ የማስተናገድ አቅሙንም የእኛንም የመርከብ ቆይታ አሳጥረን የሀገራችንን ኢኮኖሚ ልንደግፍ በምንችልበት አግባብ በሁለታችንም ዘንድ መግባባት አለ። ጥሩ የመቀራረብ መንፈስ አለ። በታሪፍም ላይ እንደዚሁ።
እሺ አቶ ሮባ ካለን ሰዓት አንጻር አመሰግናለሁ። ዛሬ በሁሉም ንግድ ባንኮች አንድ አሜሪካን ዶላር በ27 ብር ከ18 ሳንቲም እየተገዛ በ27 ብር ከ72 ሳንቲም ይሸጣል። ብሔራዊ ባንክ 1 ግራም ባለ 24 ካራት ወርቅ ከሀገር ውስጥ ወርቅ አቅራቢዎች በ1400 ብር ከ46 ሳንቲም ይገዛል። ተጨማሪውን አብረን እንከታተል። የሰዓቱ የቢዝነስ ዘገባዎች በዚህ ተጠናቀቁ። ከዜናዎቹ ጋር ተስፋ አባተ አብሬያችሁ ነበርኩ። መልካም።